ሰላም፣ እንዴት ናችሁ? ውድ የ YouTube channel ተከታታዮች፣ በዛሬ ቪዲዮአችን እንግዲህ በባለፈው ቪዲዮ የቀጠለ part 2 HTML coding course part 2 ይዘን መጥተናል። በዛሬ ቪዲዮአችን እንግዲህ አንዳንድ website develop ለማድረግ የሚጠቅሙ content ኦችን እናያለን ማለት ነው። ወደ ቪዲዮ።
ሰላም፣ እንዴት ናችሁ? ውድ የ YouTube channel ተከታታዮች፣ እንግዲህ በዛሬ ቪዲዮአችን የምናየው website ለመስራት የሚጠቅሙ አንዳንድ ኮዶችን እና አንዳንድ core element የሚባሉትን በተግባር እናያለን ማለት ነው። Main የሚባሉት web develop ለማድረግ የሚጠቅሙትን main thing ኦች እናያለን። እንግዲህ በባለፈው ቪዲዮአችን ስለ HTML definition እና ስለ Sublime Text application እንዴት download ማድረግ እንደምንችል አይተናል። ዛሬ ደግሞ ተጠቅመነው እንዴት እንደምንጠቀምና እንዴት website ለመስራት የሚያገለግሉ main main thing ኦችን እናያለን ማለት ነው። እንግዲህ መጀመሪያው the doctype declaration ነው። Doctype እንግዲህ መነሻ ነው፣ ለ HTML መነሻ ኮድ ነው። ማለትም doctype ማለት ለ HTML5 መሆኑን የሚነግረን tag ነው ማለት ነው። እንደ website ለመስራትም መነሻ ነው ማለት ነው። Starting tag ማለት እንችላለን። እና HTML element እንግዲህ HTML በ start tag እና በ end tag ነው እንትን የሚለው። ሁሉም ነገሮች በ HTML በ start tag እና በ end tag ኡ መሀል ነው ሁሉም ነገሮች የሚሰሩት ማለት ነው። በዚህ በ HTML ውስጥ እንግዲህ head አለ፣ body አለ። በ body ውስጥ ደግሞ የተለያዩ ነገሮች አሉ። HTML element ኦች የሚባሉት በዚህ በ HTML start እና end tag መሀል ላይ ነው ማለት ነው ሁሉም ነገሮች የሚሰሩት። እንግዲህ HTML root element ነው ለ HTML document ማለት ነው። HTML አሁን ወይ less than ወይ greater than ወይ L ን ወይ አንዱን ፊደል ከመሀሉ miss ብናደርግ ያ website ኣችን ላይ display ሊሆን አይችልም። ማለትም አንድ ኮድ ከጎደለ ምንም ዋጋ አይኖረውም ማለት ነው። ሁሉ ነገር ነው የሚበላሸው። እና በ HTML tag ውስጥ body tag አለ። በ body tag ውስጥ ደግሞ የተለያዩ tag ኦች አሉ። በውስጡ በ starting tag እና በ end tag የሚያልቁ ብዙ tag ኦች አሉ። ለምሳሌ በ body tag ውስጥ head አለ፣ paragraph አለ፣ table አለ፣ list አለ። ብዙ በሂደት የምናያቸው ይሆናሉ። እንግዲህ እንደነገርኳችሁ በ body ውስጥ head አለ፣ paragraph አለ፣ የተለያዩ element ኦች አሉ ማለት ነው። ይኸው እዚህ ጋር ቅድም እንደነገርኳችሁ አሁን heading 1 አለ በ starting tag፣ እዚህ ጋር ደግሞ end tag አለ። በመሀሉ የምንፈልገውን ርዕስ እንጽፋለን ማለት ነው። እዚህ ጋር ደግሞ paragraph ወይም p tag ወይም paragraph አለ። እዚህ ጋርም p tag ይዘጋል። በመሀሉ paragraph እንጽፋለን ማለት ነው። የምንፈልገውን ያህል paragraph እንጽፋለን። ይሄ እንደ ርዕስ heading ኡ እንደ ርዕስ ሆኖ head ከ H1 እስከ H6 አለ። እንደ font size ኡ እያነሰ ነው የሚሄደው ማለት ነው። እንግዲህ ቅድም የነገርኳችሁ structure ኡ፣ ሙሉ structure ኡ example ኡ ይሄ ነው ማለት ነው። Doctype አለ፣ starting tag ነው ብያችኋለሁ። HTML አለ፣ ከስርም HTML የተዘጋ አለ። በመሀል ውስጥ ነው ሁሉ ነገር የሚሰራው ማለት ነው። Body አለ። በ body ውስጥ ደግሞ display የሚሆኑት ነገሮች body ውስጥ ነው እንዳለ web page ኣችን ላይ display ወይም visible part ኡ በ body ውስጥ ነው የሚሰሩት ማለት ነው። Head አለ፣ paragraph አለ፣ እንዲህ እያለ ነው የምንሰራው ማለት ነው። እና ደግሞ አንዳንድ HTML element ኦች empty HTML element አሉ። ማለትም በ starting tag ብቻ ኮዱ ሊረዳው የሚችለው ማለት end tag አይፈልጉም ማለት ነው። አሁን ለምሳሌ break tag ይባላል። Break tag ማለት ለምሳሌ እንደ enter ነው ጥቅሙ። አሁን ማይክሮሶፍት ላይ type ስናደርግ አንድ paragraph ጽፈን enter ስንል paragraph ኡን ከ paragraph ኡ ይለይልናል። አንድ line jump ያደርጋል ማለት ነው። እዚህ ላይ ግን ኮድ ስናደርግ Notepad ላይ ወይም Sublime Text ላይ አይረዳውም። Enter ብናደርግ ያው ዞሮ ዞሮ በአንድ line ነው እንጂ እየቀጠለ እየቀጠለ እንጂ enter ምናምን ስናደርግ ብንውል እንኳን መስመሩን ይቀጥለዋል እንጂ አይረዳውም። Break tag ን ግን መሀል ላይ ከጨመርንለት አንድ line jump ያደርግልና አዲስ paragraph ይጀምራል ማለት ነው። እንግዲህ heading ከ head 1 እስከ head 6 አለ ብያቸዋለሁ። Head 1 ትልቁ font ነው። እያነሰ እያነሰ head 6 ደግሞ ትንሿ font ነው ማለት ነው። ይሄ ኮዱ ሲሆን አሁን website ኣችን ላይ ከፍተን ስናየው ይሄ ነው display የሚሆንልን ማለት ነው።
እንግዲህ የሚረዳው መሀል ላይ የጻፍነው ነው ብለናል። Tag ኦቹን አይረዳቸውም። Already tag ኦቹ የሚያገለግሉት ያ ነገር ወይም ያ ጽሁፍ እንዲመጣ ያግዛሉ እንጂ already እዛ display አይሆኑም ማለት ነው። Display የሚሆኑት እነዚህ ናቸው። እንግዲህ head 6 እንዲህ font ኡ እያነሰ እያነሰ ነው የሚሄደው ማለት ነው። አሁን እንግዲህ Sublime Text ኣችን ላይ ገብተን እንዴት አጠቃቀሙ እንደምንጠቀምና እንዴት አንዳንድ ነገሮች heading እና paragraph እንዴት እንደምንሰራ እናያለን ማለት ነው።
እሺ፣ እንግዲህ መጀመሪያ new folder create እናደርጋለን ማለት ነው። Website ብለን folder ኡን rename ብናደርገው፣ እሺ፣ ከዛ ቀጥታ ወደ search box ጋር ሄደን install ያደረግነውን Sublime Text እንከፍተዋለን ማለት ነው። እንግዲህ Sublime Text ን የመረጥኩበት ምክንያት በጣም shortcut method አለው። በጣም በቃ ኮድ ለማድረግ በጣም ያቀልላችኋል እና ቀላሉን መንገድ ያደርግላችኋል። በአንድ የ HTML structure ን tab ን ስትነኩ ብቻ ቀጥታ ያመጣላችኋል ማለት ነው። ግን እንደዛ ለማድረግ መጀመሪያ application እንደከፈታችሁት ቀጥታ save ነው የምታደርጉት ማለት ነው። Control plus S ታደርጉታላችሁ። ከዛ folder ኣችን ላይ ነው save የምናደርገው ማለት ነው። Website። ከዛ save ስናደርግ መቼም አሁን ለምሳሌ ስሙን የፈለጋችሁት ስም እንጽፋለን። አሁን ለምሳሌ እሺ website የፈለጋችሁትን ስም ትጽፉና ከጻፋችሁ በኋላ ሁሌ የ HTML እንዲሰራላችሁ ከፈለጋችሁ .html ወይም ደግሞ .htm ብላችሁ ነው save የምታደርጉት ማለት ነው። አለበለዚያ ኮምፒውተራችሁ ምን አይነት ፋይል እንደሆነ አይረዳውም ማለት ነው። ከዛ የፈለጋችሁትን ስም ከዛ .html ብላችሁ save ታደርጉታላችሁ። ከዛ ቀጥታ HTML ብላችሁ ስትጽፉ shortcut method ኡን tab ን ስትነኩ ቀጥታ structure ኡን ያመጣላችኋል ማለት ነው። እንደዚህ ከዛ ቀጥታ website ኣችን ላይ ገብተን ስናየው ይኸው እንደዚህ አይነት form ያለው የ browser icon ያለው form ያለው website create ይሆናል ማለት ነው። ትከፍቱታላችሁ። እዛው እዛው እየሰራን ውጤቱን ለማየት ማለት ነው። ስከፍቱት እንግዲህ ምንም ነገር አይኖርም፣ ነጭ ነው ማለት ነው። ምክንያቱም ምንም ነገር አላዘዝነውም ማለት ነው። አሁን Sublime Text ጋር ሄደን እዚህ ጋር title እንግዲህ እንደነገርኳችሁ website ኣችን ላይ tab ኡ ላይ name የሚሆነው ነው ብያችኋለሁ። አሁን title ኣችንን ለምሳሌ YT digital website ብንለው ከዛ control plus save ብናደርገው ቀጥታ ሄደን ውጤቱን ማየት እንችላለን። እዚህ ጋር website HTML ነው የሚለው። እዚህ ጋር refresh ስናደርገው ቀጥታ YT digital website እዚህ ጋር tab የሚሆነው browser ኣችን ላይ ቀጥታ ስሙን ተቀየረ ማለት ነው። እንደገና Sublime Text ጋር ሄደን እንግዲህ ነግሬያችኋለሁ። ይሄ doctype HTML5 መሆኑን ያሳያል ብያችኋለሁ። HTML እዚህ HTML ይዘጋል። ይሄ ደግሞ root word ኡ ነው ብያችኋለሁ። ያለዚህ form ሊሆን አይችልም። ከዛ head አለ። በ head ውስጥ ደግሞ title አለ። Title ያው እንደነገርኳችሁ tab ኡ ላይ የሚኖሩ ስም ነው ማለት ነው። እንግዲህ አብዛኛው ነገር body ላይ ነው የሚሰራው ብያችኋለሁ። አሁን body ላይ ለመስራት አሁን ለምሳሌ እንግዲህ ቅድም heading 1 አይተናል። Head 1 ብለን አሁን ለምሳሌ የፈለግነውን ነገር መጻፍ እንችላለን። ግን ከዛ በፊት ግን እንዳትረሱ መዝጋት እንዳትረሱ፣ ቀጥታ መዝጋታችሁ እንዳትረሱ። ቀጥታ slash ን ስትነኩ H1 ያደርጋል። እዚህ ጋር already ስለከፈታችሁ shortcut method ነው ያልኳችሁ Sublime Text ስለዚህ ነው። እና በመሀል የፈልጋችሁ ትጽፋላችሁ። አሁን ለምሳሌ website development ብለን አሁን ለምሳሌ ይሄን አሁን save እናደርገዋለን። Control plus S። ከዛ ቀጥታ website ኣችን ላይ ሄደን refresh ስናደርገው እዚህ ጋር ይመጣልናል ማለት ነው። H1 እንዳልኳችሁ እንግዲህ ትልቁ የ heading ትልቁ እንትን ነው ብያችኋለሁ። ትልቁ font size ነው ብያችኋለሁ። ከዛ H2
H2 እንደገና ይህንን ኮፒ አድርገን paste ብናደርገው እንደገና save አድርገን ውጤቱን ማየት እንችላለን። Refresh ስታደርጉት ያው font ኡ እያነሰ እያነሰ ነው የሚሄደው ማለት ነው። እንደገና H3። Sublime Text እንግዲህ በጣም አጭር መንገድ አለው፣ shortcut method አለው። አሁን H5ን ለመጻፍ H5 H5 ስትሉት ያው ይረዳችኋል። Tab ን ተጫኑ ይላችኋል። Tab ን ስትጫኑ ቀጥታ format ኡን ያመጣላችኋል ማለት ነው። ከዛ ቅድም ኮፒ ያደረኩትን paste ማለት ነው። ከዛ እንደገና H6 ከዛ በኋላ already ያመጣላችኋል። Tab ስትነኩት form ኡን ያመጣላችኋል። ከዛ አሁን ውጤቱን ለማየት save እናደርገውና ቀጥታ browser ኣችን ጋር ሄደን refresh ስናደርገው ይኸው እንግዲህ font ኡ እያነሰ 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 ነው የሚሄደው ማለት ነው። እናንተ የፈለጋችሁትን heading የምትፈልጉትን font መርጣችሁ በመሀል የምትፈልጉት content መጻፍ ነው ማለት ነው። አሁን ለምሳሌ ርዕስ እዚህ ጋር ጻፍን። ከዚህ በታች ደግሞ paragraph መጻፍ ከፈለግን paragraph እንግዲህ P ነው ብያችኋለሁ። ትዘጋላችሁ። መዝጋት መርሳት የለባችሁም። ዘግታችሁ ነው መሀል ላይ መጻፍ ያለባችሁ ማለት ነው። ከዛ የፈለጋችሁትን ነገር መጻፍ ትችላላችሁ። የፈለጋችሁትን ነገር መጻፍ ትችላላችሁ። ለምሳሌ ይሄ ኮፒ ላድርገውና paste ብታደርጉት አሁን እዚህ ጋር P ይኸውና paragraph እዚህ ጋር ተዘጋ። በመሀሉ እንግዲህ ይሄንን paste አድርጌዋለሁ ማለት ነው። ከዛ ቀጥታ ይሄንን save አድርገን ብናየው paragraph ይጽፍላችሁ ማለት ነው ወደ ጎን። አሁን ለምሳሌ እዚህ ጋር type declaration ብዬ space ማድረግ ፈለግኩኝ፣ ማለትም ደግሞ ይሄንን እታች ማውረድ ከፈለግኩኝ enter ብንለው already አይረዱም። እዚህ ጌታ አለ። እሺ እዚህ ጋር enter ብለን እንየው፣ ለውጡን እንየው። አያችሁ ምንም እንትን አይኖረውም። Space ጭራሽ ወደ ጎን ነው እንጂ space ወደ ታች አድርጎ ከታች jump አድርጎ line እንደ አዲስ paragraph አይመጣላችሁ ማለት ነው። ይሄ የምናመጣው እንግዲህ ቅድም አይተናል። Break tag ነው ብያችኋለሁ። በ start tag ብቻ የሚሰራ ማለት ነው። End tag አያስፈልገውም። Break ን ታረጋላችሁ፣ break ን ትጽፋላችሁ። ከዛ save አድርጋችሁ ውጤቱን ማየት ትችላላችሁ። Refresh ታደርጉት ይኸው እታች መጥቷል ማለት ነው። እንግዲህ break tag ን የምንጠቀመው እንደዚህ line ን ከ line ለማየት፣ paragraph ን ከ paragraph ለመለያየት ይጠቅመናል ማለት ነው። እንግዲህ በዛሬው ቪዲዮአችን ስለ heading እና ስለ paragraph እና ስለ break tag አይተናል። በቀጣይ ቪዲዮአችን እንግዲህ ስለ attribute ወይም ደግሞ ስለ link መስሪያ image እንዴት እንደሚከተት እና አንዳንድ ነገሮች አሳያችኋለሁ። የዛሬው ቪዲዮ ይህንን ይመስል ነበረ። ቻው።